በገበያ ስርዓት የሚመራ አዲስ የሲሚንቶ ስርጭትና ግብይት ሂደት መመሪያ ያዘጋጀው የንግድና ቀጠናዊ ትስስር ሚኒስቴር በመመሪያው ዙሪያ ጋዜጣዊ መግለጫ ሰጥቷል። ከሲሚንቶ ስርጭት ግብይትና ዋጋ ጋር በተያያዘ ውስንነቶች የተስተዋለበት የቀድሞ መመሪያ በተለይም ከአቅርቦትና ከአቅርቦት ጋር ተያይዘው የመጡ እጥረቶች መመሪያው እንዲቀየር ያስገደዱ ዋና ምክንያቶች ናቸው ብለዋል ሚኒስትር ዴኤታው ተሻለ በልሁ።
የመጀመሪያው ያጋጠመን ችግር የአቅርቦት ችግር ነው። ምክንያቱ ምንድነው? የተለያየ ጎን ለጎን ደግሞ በእጥረቱ ምክንያት ህገወጥ ሽያጭም መከናወኑን ደርሰንበታል። ተግዳሮት የገጠመን የቸርቻሪዎቹ ስምሪት ማጥበባችን ነው። መመሪያው እንደዛ አጥብቦት ነበር። ስለዚህ ብዙ ህጋዊ ፈቃድ ያላቸው ቸርቻሪዎች አዲስ አበባ ውስጥም ሌሎች ክልሎች ከተሞችም አለን። ሆኖም ግን በተገቢ ሁኔታ ማዳረስ ተስኗቸው ስለነበረ ይሄ መመሪያ መቀየር አስፈልጓል።
አዲሱ የሲሚንቶ ስርጭትና ግብይት መመሪያ ታዲያ ሲሚንቶ በገበያ ስርዓት እንዲመራ ያቀደው መሆኑን በመግለጫው ተጠቁሟል።
አዲሱስ መመሪያ ምን ምን ጭብጥ አለው ነው፣ ምንድን ነው የቀየረው የሚለው ነው። አንደኛ የቀየረው ሲሚንቶ በገበያ ስርዓት ይመራ ነው። በገበያ የሚመራው ሲባል ምን ማለት ነው? አከፋፋዮቻቸውም ቸርቻሪዎቻቸውም የመምረጥ ነፃነት የፋብሪካዎች ነው። እስከ ዛሬ ማን ነበር የሚመርጥላቸው? ሁለቱ ከተሞችና ክልሎች ናቸው። ስለዚህ ይሄ መመሪያ ከዛሬ ጀምሮ የመንግስት አካል አከፋፋይንና ቸርቻሪን አይመርጥም ማለት ነው።
በወቅቱ ከሚስተዋለው ከፍተኛ የሲሚንቶ እጥረት ጋር ተያይዞ የፋብሪካ የመሸጫ ዋጋ በንግድና ቀጠናዊ ትስስር ሚኒስቴር ለ6 ወራት እንደ ሁኔታው የሚወሰን ይሆናል።
ለተወሰነ ጊዜ ምርታማነት እስከሚጨምር የሚፈለገው በገበያ የሚፈለገውን ያህል መጠን ፋብሪካዎቻችን አምርተው ማሰራጨት እስከሚችሉበት ድረስ የፋብሪካ የበር ዋጋ ብቻ በሚኒስትሩ ይተመናል። ይሄም በ6 ወር አንዴ ነው። እንደ አስፈላጊነቱ፣ አላስፈላጊ ከሆነ ገበያው ራሱ የሚመራው ከሆነ የዋጋ ተመን አይኖርም ማለት ነው። ሌሎቹስ ማን ይተምናቸዋል ነው ሁለተኛ የሚመጣው። ያስቀመጠው መመሪያው የትራንስፖርት ዋጋን፣ የአውራጅና አውጪ ዋጋን እና ውስን ትርፍ ዕዳግን መነሻ በማድረግ የፋብሪካ በር መሸጫ ዋጋን እንደ benchmark ወስደው ፋብሪካዎች እያንዳንዳቸው ራሳቸው ያሳውቃሉ። ስለዚህ መንግስት ከ factory gate ውጭ ያለውን price አይተምንላቸውም። የሚተምነው ማን ነው ማለት ነው? ፋብሪካዎች።
አዲሱ መመሪያ የሲሚንቶ ሽያጩን በየትኛውም መንገድ የሚያከፋፍልም ሆነ የሚቸረችር አካል ግብይቱን በደረሰኝ እንዲያከናውኑ ያስገድዳል። ከዚህ ባለፈም የሲሚንቶ ቁጥጥርና ክትትል ተብለው ተመድበው የነበሩ ተቆጣጣሪ አካላት የሲሚንቶ ምርቶችን በኬላዎች ላይ መውረስም ሆነ መያዝ እንደማይችሉ አዲሱ መመሪያ ያዛል።